በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ ለእኔም የመንፈስ ቅዱስ አባቶቼ፣ ወንድሞቼ፣ እህቶቼ፣ መምህራን፣ ዲያቆናት፣ ካህናት እንደምናላችሁ የአምላካችን ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁን። ውድ የኬብሮን ዩቱብ ተከታታዮቻችን እንኳን ደህና መጣችሁ። እንግዲህ በአዲሱ ዓመት አሮጌውን ዓመት ዘመነ ማርቆስን ትተነ እግዚአብሔር አምላክ ወደና ፈቅዶ የንስሐ ዕድሜ ጨምሮልን ዘመነ ቅዱስ ሉቃስን አይተናል። በቸርነቱ ደግሞ መጪውን ዘመን ዘመነ ቅዱስ ዮሐንስን በሰላም እንድናይ እሱ ይፍቀድልን። እንግዲህ እስከ ዛሬ ድረስ በ YouTube ቻናላችን በዝክረ ቅዱሳን ነበር ስንገናኝ የነበረው። ያ ማለት ደግሞ በዝክረ ቅዱሳን አንስት ብዙ ጊዜ እንዲሁም በቅዱሳን አባቶችም እንዲሁ እንገናኛለን። ዛሬ ደግሞ በአዲሱ ዓመት በአዲስ ግጥም እንገናኛለን። እግዚአብሔር ቢወድና ቢፈቅድ አንድ ግጥም አነብላችኋለሁ። የግጥሙ ርዕስ ስደት ይሰኛል። እስከ ግጥሙ ፍጻሜ ድረስ አብራችሁ እንድትቆዩ በልዑል እግዚአብሔር ስም ጠይቃለሁኝ። ስደት። እያለን መስህብ ብርቅዬ እንስሳት አልታይም አለን መኖር በአገር ቤት። ከሀገራችን ወጥተን ሳለን በስደት የታመሙ ሳሉ የሞቱትም ደርሷል ደሞ ሙት ዓመት። ታዲያ በሰው ሀገር ሲኖሩ ለእንጀራ በስድብ በዱላ እያዩ መከራ ሞቆኛል አይልም ብርድ ነው ዛሬማ ሰለቸኝ ቸገረኝ ውቢቷ እማማ አንድ ቀን ሳይሞላ በይሞላል ተስፋ ስንቱ ተሰደደ ስንቱ ሕይወት ጠፋ። ስደት የሶስት ፊደሎች ጥምር የብዙዎቹ ምሬት የብዙዎቹ ሞት የብዙዎቹ ተስፋ ሕይወት ግን አልሞላልሽኝ እኮ። አይ ስደት እኛንም አሰቃየሽ። በይ ከእንግዲህ በቅቶኛል እጅ እጅ ብለሽኛል። አረ ከእጅ እጅም አልፎ እግር እግር ብለሽናል። ያለ እናት ያለ አባት ያለ እህት ያለ ወንድም አስቀርተሽናል። ስደት ሳትመጭብኝ እኛ መጣንብሽ ሰርተን ለመቀየር። ይህን እወቂልን ስደት። አለችን ውብ ሀገር እማማ ኢትዮጵያ አለችን ውብ ሀገር ሀገሬ ኢትዮጵያ ስምሽ ያኮራኛል። ሳልበላ ሳልጠጣ ጭምር ያጠግበኛል። ሳልበላ ሳልጠጣ ጭምር ያጠግበኛል። ዛሬማ ኮራለሁ ሳለው በስደት ዛሬማ ኮራለሁ ሳለው በስደት አረቦች ሲጠሩኝ እያሉ ኢትዮጵያዊት እመጣልሻለሁ ተቃርቧል መግቢያዬ በቃ ቆርጫለሁ ለመኖር በሀገሬ ለምን ጦም አላድርም ሽምብራ ቆርጥሜ ሀገር ስለሆነ ረሃብና ጥሜ ሀገር ስለሆነ ረሃብና ጥሜ። የቃሉ ባለቤት ኃያሉ ለእግዚአብሔር ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁን። በጥሞና ስለተከታተላችሁም ከልብ አመሰግናለሁ። ቅድስት ሀገራችን በእውነት በጣም የሚያሳዝን ሁኔታ ላይ ያለችው ሀገራችን በጣም እንደሷ በልዕልና የሚሆን በሀብት የሚሆን በቅድስና የሚሆን እንደሷ የከበረ የለም ነበር። የድሮ ነገስታቶችን ስናስብ ለምሳሌ እና አቡነ ሀብተ ማርያምን ብናይ እነሱ አሁን የነገስታት ልጆች ናቸው። እና አፄ ቴዎድሮስ እና አፄ ምኒልክ የበፊቶቹን ትተን እንኳ እነሱን ስናይ እና እግዚአብሔር አምላክ ይህንን ሁሉ ግፍና ስቃይ መከራ የለባትም ነበር። እሱ ያስወግድልን። ግራኝ አህመድ ከመምጣቱ በፊት ቅዱሱ የቅዱሱ ልጅ የአፄ ናኦድ ልጅ አፄ ልብነ ድንግል ከነገሰ በኋላ ነው እንግዲህ ግራኝ አህመድ ያው እናታቸው ወለተ ማርያም ነበረች የአፄ ልብነ ድንግል። አባታቸው ደግሞ አፄ ናዖድ ነበር። አፄ ናዖድ ከእመቤታችን ጋር ያለውን ፍቅር ታውቁታላችሁ። እጅግ በጣም ይወዳት ያከብራት ነበር። በነገራችን ላይ የድሮ ነገስታቶች መጀመሪያ ላይ የሚማሩ ስርዓተ ቤተ ክርስቲያንን፣ ዜማውን፣ ድጓውን፣ አቋቋሙን ሁሉን ነገር ነው የሚማሩት እና እንዳሁኑ ነገስታቶች አይደሉም። በእምነት ነበር ኢትዮጵያን ሲያስተዳድሩ የነበረው እና እንደ እውነቱ ረቂቅ ነበሩ የበፊት ሊቃውንቶች እንኳን እንትና ግራኝ አህመድ ከመግባቱ በፊት የነበሩ ሊቃውንቶች እንደነሱ አሁን ለቤተ ክርስቲያናችን ተቆርቋሪ የለም። ማለትም እሱ ከነገሰ በኋላ አባታችን አፄ ልብነ ድንግል ያው ከቅዱሱ ቤተሰብ ነው የወጣው። ከእናታቸው ከወለተ ማርያም እና ከአፄ ናዖድ የእነሱ ቤተሰብ ነው። ሌሎችም ወንድሞች አሉት። እንግዲህ እናታቸው በጣም የተባረከች እና የተቀደሰች ነበረች። አባታቸውም እንደዛ ነበሩ። በነገራችን ላይ አፄ ናዖድ የሞቱት ጸልየው ነው። ስምንተኛው ሺህ የከፋ የከረፋ ሰው ሁሉ ክፉ ዘመን ሁሉ እንዲኸው እና ስምንተኛውን ሺህ ከምታሳየኝስ ብትወስደኝ ይሻላል ብለው ጸልየው እግዚአብሔር አምላክ ስምንተኛው ሺህ ሊገባ ያው ወራት ሲቀሩት ነው አባታችን አፄ ናዖድ ያረፉት። አፄ ናዖድ እንዳረፉ ያው የድሮ ነገስታትን ስላነሳውኝ እነሱን ለማስታወስ ብዬ ነው። ከዛ አባታችን አፄ ልብነ ድንግል ነገሱ። ከዛም በኋላ ክፉ መካሪዎች፣ ክፉ ጓደኞች ነበሩትና ክፉ ይመክሩታል። እነዚህ ጓደኞች ደግሞ ክፉ ነገር ያው ሐዋርያው ቅዱስ ጳውሎስ ከክፉ ሽሹ፣ ተጠበቁ፣ መልካሙ ያዙ፣ ከመልካም ጋር ዋሉ እንደሚለን ብርሃነ ዓለም ቅዱስ ጳውሎስም እሱ ግን ያው ክፉ መካሪዎች ነበሩና ጓደኞቹ ሲመክሩት በክፋት በተንኮል ተሞልቶ ያው ወደ ቤቱ ጣዖትን አስገባ። እግዚአብሔር አምላክ አዝኖበት ጣዖትን ልክ ሲያስገባ ግራኝ አህመድን ላከበት ማለት ነው። ግራኝ አህመድን ሲልክበት በዛን ሰዓት ብዙ ነው እንትን የተባለው፣ ማለት ብዙ ነገር ነው ያጣ ነው። እንዲሁም ወሎ ውስጥ የሆነ ቤተክርስቲያን ነበረ። ከበሮ በወርቅ፣ መቋሚያው በወርቅ፣ ምንጣፉ በወርቅ፣ ሁሉ ነገር በወርቅ፣ ጸናጽሉ በወርቅ የተሰራ ነበረ እና ግራኝ አህመድ በገባ ጊዜ ወሎ ውስጥ ነው የቤተክርስቲያኑ ስም እንግዲህ እናንተ እንትን ታላችሁ። የዛን ሰዓት ነው እንደዚህ ተጨፍጭፎ ካህናቶቹንም ገሎ ይኸው ግራኝ አህመድ የሚባለው ሰይጣን ያደረበት ሰውዬ ያው እግዚአብሔር አምላክ ነው፣ ግን አፄ ልብነ ድንግል እንትን ሲል ሲበድል የላከበት ማለት ነው። እና ግራኝ አህመድ እንደዛ አስጨፍጭፎ ያንን ቤተክርስቲያን ባዶ አስቀርቶት እንደውም ቢጋዝ ቢጋዝ እንኳን አላልቅ ብሎ በሳት ነበር ወርቁን ሲያቃጥል የነበረው። እና ቅድስት ሀገራችን ግን አፄ ልብነ ድንግል ከመንገሳቸው በፊት ተራራው ሁሉ የሚበላ ጣፋጭ፣ ማዕድኗ ያማረ፣ ችግር የሌለበት፣ ሁሉ ነገሯ ያማረ የሰመረ ነበር እና ቅድስት ሀገራችን ኢትዮጵያ እንደ እውነቱ አሁን ላይ ለራሱ በደቡብ ወሎ እንደ አብነት አድርገን ብናነሳ የታሪክ መጽሐፍ እንትን ይለናል። ወፍ ዘራሽ እየተባለ ብርቱካኑ፣ ሙዙ፣ ሁሉ ነገር አለ በዱር በጫካ ማለት ነው። እና ከዛም በፊት ሁሉም ነገር የተዋበ ያማረ ተራራዎቿ ሁሉ በጣፋጭ ነገር የተሞሉ ነበሩ እና ግራኝ አህመድ ነው እንደዚህ አስጨፍጭፎ እስካሁኗ ሰዓት ድረስ ቅድስት ሀገራችን እሱ እንደዛ ባደረገው ጠባሳ አለባት። ኢኮኖሚዋ ብቻ ሳይሆን ሀገራችን ያቆለቆለው ለቅድስት ሀገራችን ብቻ ሳይሆን ለሃይማኖታችን ለቅድስት ቤተክርስቲያናችን ለራሱ ጸር ነበረ። የሚገርመው ነገር ሙስሊሞቹም ዘግበው ይዘውታል ይህንን ታሪክ ማለት ነው። እና እንግዲህ ለማሳጠር ያክል ታሪኩን ዛሬም እንትኑ ስለሆነ ልደቱ ስለሆነ የአባት እረፍቱ ነው እንጂ እረፍቱ ስለሆነ የአፄ ልብነ ድንግል ስለሱ ትንሽ ነገር ልበል ብዬ ነው። እና ለማሳጠር ያክል ከዛም በኋላ አልቅሶ እንደውም ተጸጽቶ ወደ ደብረ ዳሞ ገዳም ገብቶ በዛ ገዳም ውስጥ ስብሐተ ፍቁር የሚል መጽሐፍ ደርሷል። እንዲሁም ደግሞ መልክዐ ኤዶምንም የደረሰልን አባታችን ልብነ ድንግል ነው። በዛን ሰዓት እያለቀሰ የሕዝቦችሽን ሰቆቃ ስሚ፣ እመቤቴ እያለ እያለቀሰ በዛ ሱባኤ ይዞ መጨረሻ ላይ ሩህሩሃ ወላዲተ አምላክ ንጽሕት ድንግል ማርያም ሰምተው በነፍስህ ምርሃለሁኝ በስጋ ግን አልምርህም ብለዋለች። ያው ታሪኩ በጣም ብዙ ነው፣ ለማሳጠር ያክል ነው። ከዛም በኋላ ያው ከጻድቃን ጋር ከብሔረ ሕያዋን ብሔረ ሕያዋን እንትን ብሏል። አባታችን አፄ ልብነ ድንግል ያው በነፍሱ ተምሯል፣ በስጋው ግን አልተማረም። ብዙ ስቃይ አይቶ ነው ያረፈው። ቅድስት ሀገራችን በእውነት የድሮ ነገስታቶች በሃይማኖት ስለሚመሩ እጅግ በጣም ብዙ ሀብት ንብረት ያላት ነበረች። Even እንኳን የሳውዲ እንትኖች ሲሰደዱ ወደ ኢትዮጵያ ነበር የተሰደዱ። ዛሬ ደግሞ እኛ ተሰደን ስንመጣ እንዲህ በእህቶቻችን በወንድሞቻችን ላይ ግፍ ሊያደርሱብን የዛን ሰዓት ተቀብላ ያስተናገደቻቸው ቅድስት ሀገራችን ኢትዮጵያ ነበረች ማለት ነው። እና ማዕድኗ ለራሱ የተጨፈጨፈው አፄ ልብነ ድንግል ባጠፉት ጥፋት ግራኝ አህመድ ባስጨፈጨፈው ነው። የሚገርመው ነገር የበፊቱ ሊቃውንቶች ልክ እንደ መላእክት ረቂቅ ነበሩ። በዛን ሰዓት አሁን ለምሳሌ ወሎ ወልዲያን እንዲሁም ደግሞ አምባሰልን ይዘን እንትን ብንል ብናይ እንትን አይልም ነበረ ማለት አስልሟቸው ነበረ በዛን ሰዓት ማለት ነው። እንዲሁም በህይወት መኖር ያልፈለጉ ወዲያው ገሏቸው ነበረ። በህይወት መኖር የሚፈልጉ ደግሞ የእስልምና ሃይማኖትን ተከትለው ነበር የሚኖሩት። በኋላ ላይ እግዚአብሔር አምላክ በሰጣቸው ጥበብ የአባታችን ለእስትንፋሰ ክርስቶስ አባት አካለ ክርስቶስ የሚባሉ አባት በጥበባቸው እንትን እያሉ ያሰለማቸውን ወደ ክርስትና እየቀየሩ ለዛ ነው አሁን ላይ ክርስቲያን እንድናገኝ የቻልነው እንጂ ሙሉውን አስልሞብን ሌሎቹንም ጨፍጭፎ ምዕመናኑንም even ካህናቱን ብቻ ሳይሆን ጨፍጭፎ ሙስሊም አድርጎ ነበረ ግራኝ አህመድ ማለት ነው። እና በተለይ ሰሜን ወሎ ላይ የተሰራው ግፍ ቀላል አይደለም። በግራኝ አህመድ ጊዜ እግዚአብሔር አምላክ እንደው በእኔ አንደበት የኢትዮጵያ ታሪክ የሚወራ አይደለም። ከአባታችን ልብነ ድንግል ከአፄ ናኦድ ከእመቤታችን ፍቅር ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።